እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እንኳን አደረሳችሁ በድጋሜ ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ የምሰራው ዶሮ ወጥ ነው። እዚህ ጋር እንደምትመለከቱት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ማጊ፣ ካሬ አንድ የሾርባ ማንኪያ፣ የድንብላል powder አንድ የሾርባ ማንኪያ፣ በርበሬ powder አንድ የሾርባ ማንኪያ፣ አንድ የሾርባ ማንኪያ black pepper ወይንም فلفل أسود አድርጌ አዘጋጅቻለሁ። ቲማቲም በደቃቁ የተከተፈ፣ ሽንኩርት በደቃቁ የተከተፈ፣ ዶሮዬን በሎሚ በጨው በደንብ አጥቤ አሁንም እንደገና ጨምሬበታለሁ ሎሚና ጨው ማለት ነው። ለምን ሽንኩርቴን እስከማቁላላ ድረስ እንዲዘፈዘፍልኝ። ስለዚህ አሁን ወደ አሰራሩ እንሄዳለን። ተከታተሉኝ ተመልካቾች። ሽንኩርቴን እያቁላላው ነው ማለት ነው እንደምትመለከቱት። እዚህ ጋር ጅንጅብልና ነጭ ሽንኩርት አብሮ የተፈጨ አንድ የሻይ ማንኪያ ጨምሬያለሁ። አንድ የሻይ ማንኪያ ከግማሽ፣ ለምን ሽንኩርት የብዙ ስለሆነ። አሁን ቲማቲም እጨምራለሁ። ያው ቲማቲሙን ግን በካሮት መፈቅፈቂያ መፈቅፈቅ ትችላላችሁ። እኔ ግን አልፈቀፈቅኩትም ማለት ነው። ሽንኩርቴን በዚህ መልኩ አቁላልቻለሁ። አሁን ቅመም ልጨምር። አሁን ቅመሜን ጨምራለሁ። በርበሬ፣ እኔ በርበሬውን ከቅመሙ ጋር የጨመርኩት ለምን የዚህ ሀገር በርበሬ በጣም ስለሚያቃጥል አብሮ እንዲጠበስ ነው። ሁሉንም እኩል ያስገባሁት ማለት ነው። አሁን እንደዚህ እያቁላላሁት ነው። እንደዚህ አቁላልቻለሁ ሽንኩርቴን ማለት ነው። አሁን ዶሮ ጨምራለሁ። ዶሮዬን ግን አገነጣጠሉ እንደኛ ሀገር አይደለም የገነጠልኩት፣ እንደመጣልኝ እንደዚህ ሀገር አገነጣጠል ነው የገነጠልኩት። መለስ አሁን ማጊ ጨምራለሁ። መጨረሻ እንቁላል ይገባል። ጨው አልጨመርኩም። ጨው ትንሽ እጨምራለሁ። ለምን እንዳይበዛብኝ ማጊ ጨው ስላለው